የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ምክር ቤት ዋና አፈ ጉባኤ አቶ ወንድሙ ኩርታ እንደተናገሩት፣ በዘንድሮ ዓመት የተከናወነ ያለው የ2014 ዓ.ም. የተፋሰስ ልማት ስራ ከቀድሞ በተለየ መልኩ እንደየአካባቢው ተጨባጭ ሁኔታ ተለይቶ የተሰራ ይገኛል።
ቡና ውስጥ አሁን ተፋሰስ እየሰራ እያየው ነው። ይህ ብቻም ሳይሆን ለተጎነደለ ቡና የሚያስፈልግ ኮምፖስትም እንደዚሁ በአደረጃጀት ወንዶችም ሴቶችም በአደረጃጀት እያዘጋጁ ያለበት መንገድ በጣም የተሳካ ነው የሚል ነገር ነው ያለኝ።
እንደ ዞናችን ነባራዊ ሁኔታ ከዚህ ቀደም የተፋሰስ ልማት ስራ ስንሰራ የተጎዱ መሬቶችን የማገገም ስራ ላይ ነበር ትኩረት አድርገን ስንሰራ የነበረው። ግን አሁን ባለው ነባራዊ ሁኔታ የቡና ልማት ስራዎቻችን ላይም በተፋሰስ ልማት ስራ ህብረተሰቡን በተለይ ጉንደላ ስራ በዋነኝነት በጋጃ የሆኑ ቡናዎች አሉ፣ ያረጁ ቡናዎች አሉ። በርካታ አርሶ አደሮቻችን ቡና ማስጎንደል ምን ያክል በምርት ላይ ምርት ጥራትና ምርታማነትን ማሳደግ እንደሚችል አርሶ አደሩ በቂ ግንዛቤ የያዘ በመሆኑ ዛሬ በባጀጋ ቀበሌ ውስጥ በአንድ ቀበሌ ውስጥ 60 ሄክታር ያክል ቡና እንደሚጎነደል ነው መረጃው ያለንና ይሄ ከዚህ ቀደም ከነበረው የአርሶ አደሩ ግንዛቤ ተሻሽሎ እዚህ ስራው ላይ ያየንበት ሂደት አለ።
የቤንች ሸኮ ዞን ግብርና መምሪያ ኃላፊ አቶ መስፍን ጉብላ በበኩላቸው በዞኑ በ127 የንዑስ ተፋሰሶች 34288 ሄክታር መሬት 157933 ሰዎችን በማሳተፍ እንደሚከናወን ገልጸው፣ 1482 ሄክታር መሬት የቡና ጉንደላ ከመሰራቱን ባለፈ ከዚህ ቀደም በተከናወኑ ተግባራት የተሻለ ውጤት የተመዘገበ መምጣቱንም ተናግረዋል። የሸኮ ወረዳ ዋና አስተዳዳሪ አቶ ሀብታሙ ሲዚና የግብርና ጽሕፈት ቤት ኃላፊ ወይዘሮ አልማዝ ወልደ ማርያም በበኩላቸው በወረዳው 3200 ሄክታር መሬት በተፋሰስ ከሚሸፈነው 511 ሄክታር የቡና ጉንደላ መሆኑን ጠቅሰው፣ የተጀመሩ ልማቶች ውጤታማ እስኪሆኑ ድረስ ባለሙያው ተገቢውን ድጋፍ ለአርሶ አደሩ በመስጠት ከእቅዳቸው በላይ ለማሳካት ይሰራልን ብለዋል።
እንደሚታወቀው ከዚህ በፊት በርካታ ሰው ቡና ለማስጎንደር ማነቆ የነበረው፣ ግን ከጊዜ ወደ ጊዜ ደግሞ የተጎነደሉ ቡናዎች እንክብካቤ ኮምፖስት የተጨመረ ምርታማነትን ሰው እያየ ራሱ ባለቤት የኔ ቡና ይጎንደል ብሎ በፈቃደኝነት ያስጎነደሉ የመጡበት ስርዓት ነው ያለውና ዛሬ አሁን የምንገኝበት ባጀቃ ባል ቀበሌ ነው። ባጀቃ ቀበሌ ብቻ አሁን ዛሬ 1.5 ሄክታር የሶስት አርሶ አደሮች ይጎነደላል። እስከ ተፋሰስ ፍጻሜ ድረስ 60 ሄክታር በዚህ በፈቃደኝነት እዚህ ቀበሌ ላይ ለመጎንደል ነው እቅዱ የታቀደው።
እንደኛ ወረዳ በቡና ነው specialty የምናደርገው። አሁን ግን ወቅቱ ትንሽ አልፏል ብለን ነው የምናስበው። ግፋ ቢል በዚህ ተፋሰስ ኃይል በመውሰድ አርሶ አደሩ ሙሉ በሙሉ ወደዚህ በማስገባት የተሰጠንን እቅድ ከእቅዱም በላይ ለማሳካት ባለድርሻ አካላት ጋር ይሄን ስራ እየጀመርን ስለሆነ ቀጣይነቱ በዚህ ቢሆን አርሶ አደሩ እንደ በፊቱ ተግዳሮት አያነሳም፣ የግንዛቤ ችግር የለም። ባለሙያም ከጎኑ ነው።
የባጀቃ ቀበሌ የግብርና ጽሕፈት ቤት ኃላፊና የተፈጥሮ ሀብት ልማት ባለሙያ አቶ አራጋው ሰይድና ያነጋገርናቸው አርሶ አደሮች በቀበሌው 60 ሄክታር ቡና እንደሚጎነድሉ ገልጸው፣ ለዚህም ተገቢውን ኮምፖስት በማዘጋጀት ዘመቻው እስኪጠናቀቅ ተቀናጅተው እንደሚሰሩም ተናግረዋል። በሸኮ ወረዳ በዘንድሮ የተፋሰስ የልማት ስራ የክልል፣ የዞንና የወረዳ ከፍተኛ አመራሮች በተገኙበት በባጀቃ ቀበሌ በቡና ጉንደላ በይፋ ተጀምሯል።